ክፍል 9። በዚህ ላይ የአብዛኛዎቹ ሚኒስትሮች ማኅበራዊ መሠረት ከዝቅተኛው ማኅበራዊ ክፍል በመሆኑ የመሳፍንቱና የመኳንንቱ ድጋፍ አልነበራቸውም። እንዲያውም በከፍተኛ የገዢው መደብ አባላት ዘንድ በጥርጣሬ የሚታዩና ሙሉ እምነት ያልተጣለባቸውም ነበሩ ማለት ይቻላል። በዚህ የተነሳ ዕውቅናም ግንዛቤውም ቢኖራቸው በጋራም ይሁን በግል የለውጥ ሐሳብ ለማመንጨት መንፈሱም አቅሙም አልነበራቸውም ብሎ መደምደም ይቻላል። በንጉሠ ነገሥቱ ዘንድ ሙሉ እምነት ያገኙት ጠቅላይ ሚኒስትሩም ቢሆኑ በንጉሡ ላይ ተጽዕኖ ለማሳደር ምኞትም ፍላጎቱም የነበራቸው አይመስልም። በዚህም የተነሳ ጸሐፌ ትእዛዝ አክሊሉ ሀብተወልድ እንደ ጠቅላይ ሚኒስትር ምን ያህል ተጽዕኖ ፈጣሪ ነበሩ የሚለው ዛሬም ድረስ አነጋጋሪ ነው። ብዙዎቹ እንደሚሞግቱት ጠቅላይ ሚኒስትሩ የሀገሪቱን የዕለት ተዕለት አስተዳደር ከመምራትና የንጉሡን ፍላጎት ከማስፈጸም ውጪ የሀገሪቱን የእድገት አቅጣጫ በመቀየስ አንጻር የጎላ ሚና አልነበራቸውም። ከሁሉ በፊት ከሁኔታዎች መገመት እንደሚቻለው ስለ ኢትዮጵያ የወደፊት ዕጣ ፈንታ የሚታወቅ ራዕይ ነበራቸው ማለትም ያዳግታል። ለሚወዷትና ከወጣትነታቸው ጀምሮ ከፍተኛ መስዋዕትነት ለከፈሉላት ሀገራቸው መልካም ምኞት እንደነበራቸው መጠራጠር አይቻልም። ንጉሠ ነገሥቱን አግባብተውና አሳምነው የፖለቲካ ለውጥ ለማምጣት ዓላማውም ሆነ የመንፈስ ዝግጅቱና ጥንካሬው ነበራቸው ብሎ መናገር ያዳግታል። ለረዥም ጊዜ የኢትዮጵያ መንግሥት አማካሪ ሆኖ ከንጉሠ ነገሥቱና ከብዙዎቹ ሚኒስትሮች በተለይም ከጸሐፌ ትእዛዝ አክሊሉ ጋር በቅርበት የሠራው አሜሪካዊው ጆን ስፔንሰር Ethiopia at Bay፣ ጥርስ የገባች ሀገር በተባለው የተደነቀ መጽሐፉ ጠቅላይ ሚኒስትር አክሊሉን ዕውቀት፣ ችሎታ፣ ጠንካራ ተከራካሪነትና ከሙስና የጸዱ መሆናቸውን ቢያደንቅም ለውጥ ፈላጊ ስለመሆናቸው ግን የሚሰጠው አወንታዊ ምስክርነት የለም። በተቃራኒው ኢትዮጵያ በፓርላማ ዲሞክራሲ ለመመራት ከምትችልበት ደረጃ እንዳልደረሰች ያምናል። በዚህ ጥያቄ ላይ ያለው አቋም ግልጽ የሆነው የሚኒስትሮች ተጠሪነት ለፓርላማ ይሁን በተባለ ጊዜ ሐሳቡን በመቃወም ከጃንሆይ ጎን በመቆሙ ነው በማለት ወግ አጥባቂነታቸውን አጋልጧል። በሌላ በኩል ከሚኒስትሮቻቸውም ሆነ ከአማካሪዎቻቸው መካከል ደፍረው የግል መጠነኛ የሆነ የለውጥ ሐሳብ ወይም ጥቆማ ሲያቀርቡላቸው ንጉሠ ነገሥቱ በጣም የሚወራጩና መልሳቸውም ጨርሶ ከእርሳቸው የማይጠበቅና አስደንጋጭም እንደነበረ በቅርብ የሚያውቋቸው የሚገልጹት እውነት ነው። በዚህ ረገድ ንጉሠ ነገሥቱ የነበራቸውን ግትር አቋም ለመረዳት የሚያስችሉ አንዳንድ ተጨባጭ ማስረጃዎችን ማንሳት ይቻላል። ከሁሉ በፊት ጃንሆይ ገና አልጋ ወራሽ ከነበሩበት ጊዜ አንስቶ የሀገሪቱን የፖለቲካ አመራር ለመለወጥ ካገዟቸው በዘመኑ አውሮፓ ተምረው ከተመለሱ እንደ ፊት አውራሪ ተክለ ሐዋርያት፣ ደጃዝማች ታከለ ወዘተ ከመሳሰሉት የቅርብ ወዳጆቻቸውና አጋሮቻቸው ጋር ለመለያየትና ለመቆራረጥ የበቁት በዚሁ ተከታታይ ለውጥ አስፈላጊነት ጥያቄ ላይ እንደነበረ በዘመኑም በሰፊው ተወርቷል። ከዚህም በላይ የታህሳስ ግርግር በመባል በይፋ የሚታወቀው የመፈንቅለ መንግሥት ሙከራም ሆነ ከእርሱ በፊትና በኋላ ንጉሠ ነገሥቱን ለማስወገድ በርካታ ሴራዎች ተካሂደው ነበረ። የእነዚህ ሴራዎች መንስኤ በአመዛኙ የንጉሠ ነገሥቱ ግትርነትና ለለውጥ ዝግጁ አለመሆን እንደነበረም መገመቱ ስህተት አይሆንም። እርግጥ ንጉሡ በዕድልም ሆነ በመልካም ሁኔታዎች መገጣጠም ምንም አይነት ቀጥተኛ ጉዳት ሳይደርስባቸው ከሴራዎቹ አምልጠዋል። የሚያሳዝነው ግን ከሙከራዎቹ ምንም አይነት ትምህርት ሳይቀስሙ በመጨረሻም አሳዛኙ ፍጻሜያቸው በተመሳሳይ መንገድ መጠናቀቁ ነበረ። እንደ ሀገር ምናልባትም እንደ ሕዝብም በጣም የሚያስገርመውና የሚያሳፍረውም በጃንሆይ ዙፋን ላይ በተከታታይ መፈናጠጥ ልዩ ዕድል የገጠማቸው መንግሥቱ ኃይለማርያምም ሆኑ መለስ ዜናዊ በመንበራቸው ላይ ከተሰነዘሩባቸው ተመሳሳይ ቀስቶች ምንም አይነት ትምህርት ሳይወስዱ ጃንሆይ የሄዱበትን የግትርነት መንገድ ደግመው መጓዛቸው ነው። ከፍ ሲል ከተጠቀሱት አሉታዊ ሙከራዎች ባሻገር በተለይ ንጉሠ ነገሥቱ በዕድሜያቸው እየገፉ ሲሄዱ በሰላማዊ መንገድ የሥልጣን ሽግግር እንዲያደርጉ በግልና በተወሰነ መልኩም ቢሆን በቡድን ሐሳብ ቀርቦላቸው እንደነበር የሚያረጋግጡ መረጃዎች አግኝቻለሁ። ከእነዚህ መካከል ተአማኒነት ያላቸውን የሁለቱን ታሪክ ብቻ ለአብነት ያህል ቀጥለን ባጭሩ እንመለከታለን። የመጀመሪያው የንጉሠ ነገሥቱ የሥጋ ዘመድና በመነሻው ላይ የትግል አጋራቸው በነበሩት በታላቁ የዘመኑ የኢትዮጵያ ሰው በልዑል ራስ እምሩ ኃይለ ሥላሴ የተደረጉ ሙከራዎች ናቸው። ደርግ አራተኛ ክፍለ ጦር ውስጥ መሽጎ የሥልጣን ኮርቻ ላይ ለመፈናጠጥ በቅርብ ርቀት ሆኖ በሚያደባበት ወቅት ንጉሡ ስዊዘርላንድ ባንኮች ውስጥ አስቀምጠውታል የሚባለውን ከፍተኛ ገንዘብ ለኢትዮጵያ ሕዝብ በስጦታ ወይም በእርዳታ መልክ እንዲያበረክቱ አማላጅ አድርጎ የላከው ልዑል ራስ እምሩን ነበረ። መስከረም 2 1967 ዓመተ ምህረት ደርግ ንጉሡን ከስልጣን ሲያወርድ ቤተ መንግሥት በታዛቢነት እንዲገኙ ያደረገውም እኚህኑ ልዑል ራስ እምሩን ነበረ። ንጉሡ እስር ላይ በቆዩባቸው ጊዜያትም አልፎ አልፎ ለመጎብኘት ከተፈቀደላቸው በጣም ጥቂት ግለሰቦች መካከል ልዑል ራስ እምሩ አንዱ ነበሩ። በእነዚህ አጋጣሚዎች ኮሎኔል መንግሥቱ ኃይለማርያምና ሌሎች የደርግ አባላት ስለ ንጉሡ ከልዑል ራስ እምሩ ጋር የመወያየት ዕድል ገጥሟቸው ነበረ። ከእነዚህም ውይይቶች ልዑል ራስ እምሩ ንጉሡን ሕገ መንግሥቱን እንዲያሻሽሉና ሥልጣናቸውንም ለአልጋ ወራሹ አስተላልፈው እሳቸው አጼ ተብለው ከሀገር አስተዳደር ኃላፊነት ወጥተው አጠቃላይ አመራርና አቅጣጫ በመስጠት ብቻ እንዲያተኩሩ ብዙ ጊዜ መክረዋቸው እንደነበረ ለማወቅ ተችሏል። ቀዳማዊ ኃይለ ሥላሴ ግን የሥልጣን ነገር ጨርሶ ስለማይሆንላቸው ምክራቸውን እንዳልተቀበሏቸውና ሐሳቡን መሰንዘሩ ወይም መቅረቡ እንዳበሳጫቸው ልዑል ራስ እምሩ ሳይሸሽጉ ገልጸዋል። ይህንን ልዑል ራስ እምሩ ለደርግ ከፍተኛ ባለሥልጣናት ያጋሩትን መረጃ በቀዳማዊ ኃይለ ሥላሴ መንግሥት ውስጥ በከፍተኛ ሥልጣን ደረጃ ተሳታፊ ከነበሩ አንዳንድ ግለሰቦች ለማረጋገጥ ችያለሁ። ይህ በልዑል ራስ እምሩ በኩል የቀረበው የለውጥ ሐሳብ በወቅቱ ከባለሥልጣናት አልፎ በሕዝቡም ዘንድ ውስጥ ውስጡን ይናፈስ እንደነበረ የዘመኑ ሰዎች ሊያስታውሱ ይችላሉ። ሁለተኛው ከቤተሰባዊ ውይይት ላቅ ያለና አገሪቱ ወደ ከፋ ፖለቲካዊ ቀውስ ከማምራቷ በፊት ለውጥ ማድረግ ያስፈልጋል በማለት ተነሳስተው በነበሩ የተወሰኑ ባለሥልጣናት ተዘጋጅቶ በማስታወሻ መልክ ለጃንሆይ በሥነ ሥርዓት የቀረበ ሐሳብ ነበረ። ይህንን መረጃ ከሁለት ምንጮች ነው ያገኘሁት። አንደኛው በብዙ ጉዳዮች ከምጠቅሰው ከአቶ ተሾመ ገብረ ማርያም ሲሆን፣ ሁለተኛው የሐሳቡ ዋና አቀነባባሪ አቶ ከተማ ይፍሩ ከዚህ ዓለም በሞት የተለዩበት ስድስተኛ ወር መታሰቢያ በዓል ላይ በተዘጋጀው መጽሔት ውስጥ ስለ ሕይወት ታሪካቸው ከሚያትተው ጽሑፍ ላይ ነው። መጽሔቱ ታሪኩን የወሰደው አቶ ከተማ ይፍሩ በሕይወት በነበሩበት ጊዜ ከአንድ መጽሔት ጋዜጠኛ ጋር በዚህና በሌሎችም በርካታ ጉዳዮች ካደረጉት ቃለ ምልልስ ነበረ። ታሪኩ እንዲህ ነው። አቶ ከተማ ይፍሩ፣ ቢትወደድ ዘውዴ ገብረ ሕይወትና ሌሎች ሦስት ባለሥልጣናት ሆነው በሀገሪቱ ሁኔታ ላይ ተቀራርበው መወያየት ይጀምራሉ። ጊዜው 1963 ዓመተ ምህረት ሲሆን ቡድኑን ያሰባሰቡት አቶ ከተማ ይፍሩ እንደነበሩ የቅርብ ወዳጃቸው አቶ ተሾመ ገብረ ማርያም አረጋግጦልኛል። በአቶ ከተማ ይፍሩ አነሳሽነት የተገናኘው ቡድኑ ከጊዜ ወደ ጊዜ በጣም አክራሪና ግራ ዘመም እየሆነ የመጣው የተማሪው እንቅስቃሴ ውሎ አድሮ ሀገሪቱን ወዳልተፈለገ አቅጣጫ ሊወስዳት እንደሚችል የጋራ ግንዛቤ ላይ ይደርሳል። ተቃውሞ በዚያው መንገድ ከቀጠለ አገሪቱ ሊገጥማት ከሚችሉት ቀውሶች ለመታደግ ያለው አማራጭ ንጉሠ ነገሥቱ የፖለቲካ ለውጥ እንዲያደርጉ ማሳመን እንደሆነም ይስማማሉ። በተከታታይ ባደረጓቸው ውይይቶች በለውጡ አቅጣጫ ይዘትም አንጻር የጋራ መግባባት ላይ ይደርሳሉ። ከዚህ በመነሳት ሀገሪቱ ስለደረሰችበት አደገኛ ሁኔታና ከዚያም ለመውጣት ጃንሆይ ሊወስዷቸው ስለሚገባቸው እርምጃዎች የሚያብራራ አንድ አጭር ማስታወሻ ለንጉሠ ነገሥቱ እንዲቀርብ ይስማማሉ። ማስታወሻውንም አቶ ከተማ ይፍሩ በገዛ ፈቃዳቸው ለማዘጋጀት ይስማማሉ። ማስታወሻውን ነሐሴ 6 1963 አጠናቀው ለቡድኑ ያቀርባሉ። ጽሑፉ የፖለቲካ ማሻሻያውን አጠቃላይ አቅጣጫ የሚጠቁም እንጂ ዝርዝር ውስጥ የገባ አልነበረም። አጠቃላይ መንፈሱ ግን በልዑል ራስ እምሩ እንደቀረበው ጃንሆይ ዘውዱን ለአልጋ ወራሻቸው እንዲያሸጋግሩና የፖለቲካ ለውጥ እንዲደረግ የሚያሳስብ ነበረ። በዚህ መሰረት ከፍ ሲል ከተጠቀሰው መጽሔት ስለ ማስታወሻው ይዘት የሚከተለውን ጥቅስ ብንመለከት የሐሳቡን ጭብጥ መረዳት ይቻላል። የግርማዊነቶ ታላቅነት የሚታወቀውና ያለፈው ሥራው ቋሚነት የሚኖረው በሕይወት ሳሉ ከእርሶ ወደ ወራሹ የሚደረገው መሸጋገር በሰላምና የኢትዮጵያን ሕዝብ ደህንነት በሚጠብቅ ሁኔታ መሆኑን በሥራ ሲያረጋግጡ ነው። የኢትዮጵያ ሕዝብ ንጉሠ ነገሥቱን ከማክበር አልፎ ማምለክ ደረጃ ላይ ስለሚደርስ ከግርማዊነቶ የሚነገረውን ያለአንዳች ጥርጣሬ የሚያምን ስለሆነ በሕይወት ሳሉ የሰው ስጋት ሁሉ ለማስወገድና ለእርሶም ዘላቂ ስምን ለማትረፍ አልጋ ወራሽ ካሁኑ ጀምሮ በመንግሥት ሥልጣን ተካፋይ እንዲሆኑ ማድረግ የግድ አስፈላጊ ነው። ከዚህ ጋር በ1948 ተሻሽሎ የወጣው ሕገ መንግሥት ጠባብና የሕዝብን መብት በሚመለከተው ክፍል ብዙ ያልተብራሩ ጉዳዮች ስላሉት ይህ ሕገ መንግሥት ተሻሽሎ ሕዝቡ ከሞግዚትነት ወጥቶ ራሱን ለማስተዳደር የሚያስችል ሌላ ሕገ መንግሥት እንዲታወጅ ያስፈልጋል በማለት መሠረታዊ ለውጥ የማካሄድን አስፈላጊነትም ጠቆም አድርጓል። በመጽሔቱ ውስጥ ለጃንሆይ ከቀረበው ማስታወሻ ውስጥ የተወሰዱት አንኳር ሐሳቦች ከፍ ሲል የተመለከቱት ናቸው። ከአቶ ተሾመ እንደተረዳሁት የእነ አቶ ከተማ ይፍሩ ቡድን ሐሳብ የንጉሣዊው ሥርዓት ልክ በእንግሊዝ፣ በሆላንድ፣ በስዊድን ወዘተ ሀገሮች እንዳለው በሕግ የሚገዛ ንጉሣዊ ሥርዓት እንዲሆን፣ የፖለቲካ ፓርቲዎችም እንዲደራጁና ጠቅላይ ሚኒስትሩም በአሸናፊው ፓርቲ የሚሰየም እንዲሆን የሚያሳስብ ነበረ። በዚህ መልክ የተስማሙበትን ማስታወሻ ማን ለጃንሆይ ያቅርብ ሲባል አሁንም አቶ ከተማ በገዛ ፈቃዳቸው ኃላፊነቱን ለመውሰድ ይስማማሉ። ከአቶ ተሾመ እንደተረዳሁት አቶ ከተማ ያንን ድፍረት የተሞላበት ኃላፊነት የወሰዱት ከንጉሠ ነገሥት ጋር ለረዥም ጊዜ በቅርበት አብረው በመስራት በገነቡት የአባትና የልጅ ግንኙነት በመተማመንና ለጃንሆይ መንግሥት ቀጣይነት በነበራቸው ቀናኢነት ነበረ። አቶ ከተማ ዝግጅታቸውን አጠናቀው ማስታወሻቸውን ለጃንሆይ ለማቅረብ የወሰኑት በ1963 ዓመተ ምህረት በነሐሴ ወር መነሻ ማለትም በፍልሰታ ጾም ወቅት ነበረ። በዘመኑ የነበርን ዜጎች እንደምናስታውሰው ጃንሆይ በሀገር ውስጥ እስካሉ ድረስ የፍልሰታን የጾምና የሱባኤ ወቅት ሁሌም የሚያሳልፉት ሐረርጌ ነበረ። በዚህ መሰረት አቶ ከተማ ይፍሩ ለጠየቁት ቀጠሮ ይሁንታ ሲያገኙ የሄዱት ወደ ድሬዳዋ ሲሆን እንደደረሱም በቀጥታ ወደ ቤተ መንግሥት በማምራት ብዙ የተጨነቁበትንና የተጠበቡበትን ማስታወሻ ለጃንሆይ ያቀርባሉ። ማስታወሻውን ጃንሆይ፣ አቶ ከተማ ወይም ራሳቸው ያንብቡት መረጃ አላገኘሁም። ለማናቸውም የማስታወሻው ይዘት ከታወቀ በኋላ በጃንሆይና በአቶ ከተማ መካከል የተካሄደው ውይይት ወይም የቃላት ልውውጥ የሚያውቁት አቶ ከተማ ይፍሩ ብቻ ነበሩ። በዚያም ሆነ በአጠቃላይ በጃንሆይ መንግሥት ውስጥ በተለይም የውጭ ግንኙነትን በሚመለከት የተጫወቷቸውን ሚናዎችና ልምዳቸውን ለትውልዱ ለማስተላለፍ ትተዋቸው ያለፏቸው ጽሑፎች ካሉ ወደፊት እናየው ይሆናል። አቶ ከተማ ወደ አዲስ አበባ ከተመለሱ በኋላ ጉዳዩን ለወከላቸው ቡድን አባላትና ለአንዳንድ ወዳጆቻቸው እንዳካፈሉት መገመት ይቻላል። በዚህ መሰረት ቅድሚያ መረጃ ካገኙት መካከል አንዱ ቢትወደድ ዘውዴ ገብረ ሕይወት ሲሆኑ ጉዳዩን በመጽሐፋቸው ውስጥ እንዲተርኩት ቢጠየቁም ፈቃደኛ እንዳልነበሩ ለጉዳዩ ቅርበት ካላቸው ሰዎች ለመረዳት ችያለሁ። አቶ ከተማ መረጃውን ካካፈሏቸው ጥቂት ወዳጆቻቸው መካከል አቶ ተሾመ ገብረ ማርያም አንዱ ነበሩ። እኔም ለውጥ የሚያሳስበው ማስታወሻው ለጃንሆይ ከቀረበ በኋላ ስለተፈጠረው ሁኔታ መረጃ ለማግኘት የቻልኩት ከአቶ ተሾመ ነበረ። በዚያ እንደተረዳሁት ታሪኩን ቀጥሎ ባጭሩ ለማመልከት ሞክሬያለሁ። የማስታወሻውን ጭብጥ እንደተረዱ ጃንሆይ ከቁጥጥር ውጪ ይሆናሉ። በጣም ይናደዳሉ፣ ይበሳጫሉ። እናንተ ማን ናችሁ ከእኛ በላይ ለኢትዮጵያ ሕዝብ ሐሳብ የሆናችሁ የቀረባችሁት? በማለት ነብር ይሆናሉ። አቶ ከተማም ጨርሶ ያልጠበቁት ነገር በመፈጠሩ በሁኔታው በጣም ይደናገጣሉ። ለማስረዳት ቢሞክሩም ጃንሆይ ጨርሶ የሚያዳምጧቸው አልሆኑም። ስለሆነም ከማስታወሻው መነበብ በኋላ የተፈጠረው ሁኔታ ቀደም ሲል በተጠቀሰው መጽሔት እንደተገለጸው ሐሳቡ መልካም አቀባበል አላገኘም በማለት ብቻ የሚደመደም አይደለም። አቶ ተሾመ ከጸሐፌ ትእዛዝ አክሊሉ ባገኙት ተጨማሪ መረጃ በመመስረት እንዳስረዱኝ ጃንሆይ አቶ ከተማን አስወጥተው ወዲያውኑ ለጠቅላይ ሚኒስትሩ አክሊሉ ስልክ ደውለው በአስቸኳይ እዚያው ድሬዳዋ ቤተ መንግሥት ድረስ እንዲመጡ ያዟቸዋል። በዚህ ጊዜ አቶ ከተማ እዚያው ድሬዳዋ ቆይተው የጃንሆይን ምላሽ እንዲጠባበቁ ይነገራቸዋል። ጃንሆይ ጠቅላይ ሚኒስትሩን ሲያገኟቸው እሳት ለብሰው እሳት ጎርሰው የአቶ ከተማን ድፍረት ከገለጹላቸው በኋላ በቁጥጥር ስር እንዲውሉ መወሰናቸውን ይነግሯቸዋል። ጸሐፌ ትእዛዙ በሁኔታው ቢደናገጡም ጃንሆይን መማፀን ይጀምራሉ። በዚህም ሂደት የአቶ ከተማን የረዥም ጊዜ ቅን አገልግሎት በመዘርዘር ከብዙ ውይይት በኋላ የእስሩን ሐሳብ ከማስለወጣቸው በላይ ከውጭ ጉዳይ ሚኒስትርነት ተነስተው በያዙት ማዕረግ ወደ ሌላ መስሪያ ቤት እንዲዛወሩ ስምምነት ላይ ይደርሳሉ። ንጉሡ በተጨማሪ ከአቶ ከተማ ጋር አብረው ሐሳቡን ያቀረቡ ሌሎች የቡድኑ አባላትም እንዲሁ ከነበሩበት ኃላፊነት ተነስተው ዝቅ ያለ ደረጃ ላይ እንዲመደቡ መመሪያ ሰጥተው በዚሁ መሠረት ጠቅላይ ሚኒስትሩ የተሿሚዎችን ዝርዝር አዘጋጅተው በአፋጣኝ ለውሳኔ እንዲያቀርቡላቸው አዘው የድሬዳዋው ቤተ መንግሥት ውይይት ተቋጭቶ ጠቅላይ ሚኒስትሩና አቶ ከተማ ወደ አዲስ አበባ በአንድ አውሮፕላን ይመለሳሉ። በጉዟቸው መካከል ጸሐፌ ትእዛዝ ከአቶ ከተማ ጋር ስለ ማስታወሻው ይዘትና ወቅታዊነት በሰፊው ይወያያሉ። ማስታወሻውን ለጃንሆይ ከማቅረባቸው በፊት እሳቸውን አማክረዋቸው ቢሆን ኖሮ የተፈጠረው ስህተት ላይ ከመውደቅ ሊድኑ እንደሚችሉ ሊያስረዷቸው ይሞክራሉ። የተፈጠረው ስህተት ላይ ከመውደቅ ሊድኑ እንደሚችሉ ሊያስረዷቸው ይሞክራሉ። በዚህ ውይይት ወቅት ጃንሆይ በማስታወሻው የተነሳ በአቶ ከተማ ላይ ሊወስዱት ስለነበረው እርምጃ ግን ጸሐፌ ትእዛዝ እንዳልነገሯቸው አቶ ተሾመ አጫውተውኛል። ጃንሆይም በዕድሜያችን ገጥሞን በማያውቅ መልክ የፍልሰታን ጾም አቋርጠው ወደ አዲስ አበባ ይመለሳሉ። ከዚያም በላይ በቤተ መንግሥቱ ባህል ባልተለመደ መልኩ በጾም ሹመት ተሰጥቶ አያውቅም፣ የሹም ሽር ያደርጋሉ። በዚህ መሠረት አቶ ከተማ ከውጭ ጉዳይ ሚኒስትርነት ተነስተው የንግድና ኢንዱስትሪ ሚኒስትር ሲደረጉ፣ ቢትወደድ ዘውዴ ከሀገር አስተዳደር ሚኒስትርነት ተነስተው በሲዳሞ ክፍለ ሀገር እንደራሴነት ይሾማሉ። ሌሎች ለውጦችም ነበሩ። ለዚህ ያልተጠበቀ ሹምሽር ዋነኛው ምክንያቱ የለውጥ ሐሳብ አራማጆቹ እነ አቶ ከተማ ይፍሩና ባሪዎቻቸው በመንግስቱ መዋቅር ውስጥ የነበራቸውን ተጽዕኖ ፈጣሪነት ዝቅ ለማድረግ በንጉሡ የተሰጠው መመሪያ ነበረ። እዚህ ሁሉ ዝርዝር ውስጥ የገባሁት የዛሬውም ሆነ መጪው ትውልድ ስለ ቀዳማዊ ኃይለ ሥላሴ ትክክለኛ ግንዛቤ እንዲኖራቸው ለማድረግ ነው። ንጉሡ ወደ ሥልጣን ሲመጡ ኢትዮጵያን የመለወጥ በጊዜው ተራማጅ ሊባል የሚችል ዓላማ ጨብጠው ነበረ። ፕሮፌሰር ባህሩ ዘውዴና ሌሎችም የታሪክ ሰዎች እንደገለጹት በመነሻው ላይ በእርግጥም ኢትዮጵያን ለውጠዋታል። ጥንታዊውን ሥርዓት አፈራርሰዋል። የተማከለ መንግሥታዊ አስተዳደር መስርተዋል። በሁሉም መስክ ሀገሪቱን በእድገት ጎዳና ወደፊት ለማራመድ የሚያስችል መሠረት ፈጥረዋል። ይሁን እንጂ ጃንሆይ ክንዋኔያቸውን የሚመዝኑት ከተረከቧት ኢትዮጵያ ሁኔታ አንጻር እንጂ በአካባቢያችን የሚገኙት ሀገሮች ከደረሱበት እድገት ደረጃ ጋር በማወዳደር አልነበረም።
ከሁሉም በላይ ደግሞ ራሳቸው ያስገኙት እድገት የፈጠረውን የለውጥ ጥያቄ ማገናዘብ ጨርሶ ተሳናቸው። ስለሆነም ጃንሆይ ለሀገራቸው የሚገባውን ሁሉ አድርጌያለሁ በማለት መኩራራትን እንጂ ገና ከኋላ ቀርነት ለመላቀቅ ሰፊና ረዥም ጉዞ የሚጠብቃቸው መሆኑን ሊቀበሉት አልቻሉም። በዚህ የተነሳ በአካባቢያቸው ከሚገኙትም ሆነ ከተቃዋሚዎች የለውጥ ሐሳብ ሲቀርብ ወይም ሲነገር ሊያስተናግዱት ቀርቶ መስማትም የቻሉ አይመስልም። ስለሆነም ንጉሠ ነገሥቱ የአመራር ዘመናቸውን አላግባብ በማራዘማቸው ከለውጥ አራማጅነት ወደ ለውጥ አደናቃፊነት፣ ከእድገት አራማጅነት ወደ እድገት ጎታችነት መለወጣቸው ገሃድ እየሆነ መጣ። ይህንኑ አስመልክቶ ፕሮፌሰር ባህሩ በጣም ገላጭ በሆነ መልክ የሰጠውን አስተያየት ቀጥሎ እንመልከት። ቀዳማዊ ኃይለ ሥላሴ ባላባቶቹን ካስገበሩና የተማከለ መንግሥታዊ አስተዳደር ከመሰረቱ በኋላ የፖለቲካ ራዕያቸው ከሞላ ጎደል ተጠናቀቀ። ከዚያ በኋላ በስልጣን ላይ መቆየት ብቻ በራሱ ዋና ግብ ሆነ። እዚህ ላይ ቀዳማዊ ኃይለ ሥላሴ ስልጣናቸውን ለማስጠበቅ እስከ ምን ድረስ ሊሄዱ ወይም ምን ያህል ርቀት ለመጓዝ ዝግጁ እንደነበሩ የሚያመለክት ከራሳቸው ምክር ከተገኙ አንዱን ታሪክ ላንሳ። እኔ ታሪኩን ለማወቅ የቻልኩት በእኛ መንግሥት በአረብኛ ቋንቋ በአስተርጓሚነት ሲያገለግሉ ከነበሩት ዛሬ በሕይወት ከማይገኙት ከአቶ ሲራጅ መሐመድ ነበረ። ሲራጅ በአረብኛ ቋንቋ ችሎታቸው ብቻ ሳይሆን በስብዕናቸውም በጣም የሚከበሩ ሰው ነበሩ። ሲራጅ የተማሩት ግብፅ ሀገር ሲሆን ትምህርታቸውን አጠናቀው እንደተመለሱ ማስታወቂያ ሚኒስቴር በሚባለው መስሪያ ቤት ስር ሆኖ ዛሬም ድረስ እየታተመ በሚወጣው አል ዓለም በሚባለው አረብኛ ጋዜጣ ዝግጅት ውስጥ በመጀመሪያ በጋዜጠኝነት በመጨረሻም ለረዥም ጊዜ በዋና አዘጋጅነት አገልግለዋል። ከዚህ ስራቸው ጎን ለጎን ከቀዳማዊ ኃይለ ሥላሴ መንግሥት አንስቶ እስከኛ ዘመን ድረስ አረብኛ ተናጋሪ የሆኑ መሪዎችና ከፍተኛ ባለስልጣናት ወደ ሀገራችን ለጉብኝት ሲመጡ በአስተርጓሚነት አገልግለዋል። በዚህ መሰረት ፕሬዝዳንት መንግስቱ ወደ ውጭ ሀገር ለጉብኝት ሲወጡ አብረው ከሚጓዙት የፕሬዝዳንቱ የቅርብ ረዳቶች መካከል ሲራጅ አንዱ ነበሩ። እኔም ከአቶ ሲራጅ ጋር ለመተዋወቅ የቻልኩት ከፕሬዝዳንት መንግስቱ ጋር ወደ ሊቢያ በሄድንበት በአንድ አጋጣሚ ነበረ። ጊዜውን በትክክል ላስታውሰው ባልቻልኩት በአንዱ የጉብኝት ወቅት እሳቸውና እኔ አብረን የመቆየትና የመጨዋወት ዕድል ገጥሞን ነበረ። በዚህ ጊዜ በገጠመኞቻቸው ዙሪያ ስንነጋገር ነበረ። ቀጥሎ የማቀርበውን ለማመን የሚያዳግት ታሪክ ያጫወቱኝ። ሲራጅ ሀ ብለው የአስተርጓሚነታቸውን ሥራ የጀመሩት ከግብፅ እንደተመለሱ የጆርዳኑ ንጉሥ ሁሴን ኢትዮጵያን ለመጎብኘት በመጡበት ጊዜ ነበረ። ንጉሥ ሁሴን በቂ የአእምሮም የሕሊናም ዝግጅት ሳያደርጉ አባታቸው ንጉሥ አብደላ ድንገት በሰዎች በመገደላቸው ነበረ ዙፋኑን የተረከቡት። በዚህ ምክንያት መንበረ ሥልጣኑን እንደጨበጡ ነበረ ከቀዳማዊ ኃይለ ሥላሴ ረዥም ጊዜ ተሞክሮ ለመማርና ልምድ ለመቅሰም ወደ ኢትዮጵያ ለጉብኝት የመጡት። እንደተመኙትም በርካታ ጥያቄዎችን እያነሱ የጃንሆይን ልምድና ምክር ለመቅሰም ከፍተኛ ዕድል ገጥሟቸዋል። የጉብኝታቸው ፕሮግራም ተጠናቆ ወደ አውሮፕላን ማረፊያ ከመጓዛቸው በፊት በወቅቱ በቤተ መንግሥቱ የፕሮቶኮል ደንብ መሠረት ለተጓዥ እንግዳው የክብር ኬክና የሻይ ግብዣ ይደረጋል። በዚህም ግብዣ ላይ ንጉሥ ሁሴን ወደ ጃንሆይ ጠጋ ብለው የመጨረሻ ጥያቄ ያቀርቡላቸዋል። ይኸውም ግርማዊ ጃንሆይ ባይወልዱኝም ልጅ ሆነኝና አሁን ደግሞ የመጨረሻ ምክሮን ቢሰጡኝ በማለት በታላቅ ትሕትና ይጠይቋቸዋል። ጃንሆይም ሰማህ፣ የቀኝ እጅህ ሥልጣንህን ቢቀናቀን በግራ እጅህ የቀኝ እጅህን ለመቁረጥ አታመንታ የሚል ምክር ነበር የሰጧቸው። ከዚህ ምክራቸው ጃንሆይ ለሥልጣናቸው ምን ያህል ፍቅርና ስስት እንደነበራቸውና ስልጣናቸውንም ለማስጠበቅ ምንም አይነት እርምጃ ለመውሰድ ወደ ኋላ እንደማይሉ መረዳት አያዳግትም።
በዚህ ስልት በመጠቀም በየደረጃው የገጠሟቸውን ተቃዋሚዎች እየደመሰሱ በቆራጭ ፈላጭነት ለረዥም ዘመን በስልጣን ኮርቻ ላይ ለመቆየት ቻሉ። ይህ መንገድ ግን የሥርዓቱን ቀጣይነት ለማረጋገጥ እንደማያስችል ሳይታለም የተፈታ ነው። ስለሆነም ከጊዜ በኋላ ቀዳማዊ ኃይለ ሥላሴ ስልጣናቸውን በተካኑባቸው ከፋፍሎ የማስወገድ ስልቶቻቸው ማስጠበቅ እየተሳናቸው መጣ። ይህም ሊሆን የቻለው በሁለት መሰረታዊ ችግሮች የተነሳ እንደነበረ መገመት ይቻላል። አንደኛው የዕድሜ ችግር ነበረ። ጃንሆይ ዕድሜያቸው እየገፋ ሲሄድ እንደ ቀድሞ ጊዜ ወስደው አስበው ተስማሚ ስልቶች ቀይሰው አንዱን ከሌላው ወገን ለይቶ ለመምታትም ሆነ ለማግባባት አልተቻላቸውም። እንኳንስ ይህንን የመሳሰሉ ረቂቅ ሴራዎችን ማቀድ ቀርቶ አንዳንድ ጊዜ ለረዥም ጊዜ አብሯቸው የነበሩትን አገልጋዮቻቸውን እንኳን መለየት እየተሳናቸው መጥቶ እንደነበር ይነገራል። ሁለተኛውና መሰረታዊው ግን አቅም ቢኖራቸውም እንኳ መገፋትና መገለል የወለዳቸው አዳዲሶቹን ተቃዋሚዎቻቸውን መቋቋም አይችሉም ነበረ። የማኪያቬሊ ስልት በሚገባ የሚሰራው በስልጣን ዙሪያ ሆነው ስልጣን ለመንጠቅ ወይም ለመጋራት ባሰፈሰፉ ኃይሎች ላይ ነው። ጃንሆይ በዕድሜያቸው መጨረሻ አካባቢ የገጠሟቸው ተቃዋሚዎች ግን ከርዕዮተ ዓለምና ከፖለቲካ እምነት ልዩነት ምክንያት የተነሳሱ እንደመሆናቸው አንዱን ከሌላው ለመለየት ወይም በጥቅም በመግዛት ሊደልሏቸው ወይም ሊያዳክሟቸው የሚችሏቸው አልነበረም። የጃንሆይ ትልቁ ስህተትም ይሄን ለመገንዘብ አለመቻላቸው ነበረ። እሳቸውም ሆኑ አማካሪዎቻቸው የገጠሟቸውን የተቃዋሚ ኃይላት ባህሪ፣ ፍላጎትና ጥያቄዎች ጨርሶ የተረዱት አይመስልም። ስለሆነም መንግስታቸው ከዓመት ወደ ዓመት የበለጠ እየተጠናከረና አክራሪ የፖለቲካ አቅጣጫ እየያዘ የመጣውን የተማሪውንና የወጣቱን ትውልድ የለውጥ ፍላጎትና እንቅስቃሴ ለመገደብና ለመቋቋም የሞከረው በተለምዶ የሚታወቁትን አሉታዊ እርምጃዎች ማለትም ወታደራዊ ኃይልን በማሰለፍ ብቻ ነበረ። በዚህ በብዙ ሀገሮች ተሞክሮ ሊሰራ ካልቻለው ዘዴ ወጥተው የለውጥ ኃይሉን በአወንታዊ እርምጃዎች በመጠኑም ቢሆን ለማርካትና ቢያንስ አክራሪውን ከለዘብተኛው ለመለየት የሚያስችሉ አማራጮችና የፖለቲካ ማሻሻያ ሐሳቦች ማሰብ ማስተናገድ ጨርሶ ተሳናቸው። በዚህ መልክ የቀዳማዊ ኃይለ ሥላሴ መንግሥት የገጠሙትን ቅራኔዎችና የእድገት ተግዳሮቶች ማቃለል ስለተሳነው ውሎ አድሮ መላው ሀገሪቱን ላጥለቀለቁ ሁለት አይነት የተቃውሞ እንቅስቃሴዎች መፈጠርና መቀጣጠል መንስኤ ሆነ። በዋናነት ሊጠቀስ የሚገባው እስከ ዛሬም ድረስ ሳይበርድ የቀጠለው በሀገሪቱ ፖለቲካ ስርዓት ውስጥ ተገቢ ውክልናና ስፍራ ባለማግኘታቸውና በመገለላቸው በዋና ዋናዎቹ ብሔረሰቦች ልሂቃን የተቀጣጠለውና የሚመራው የብሔረተኞች እንቅስቃሴ ነበረ። የፖለቲካ ግባቸውም ብሔረሰቦች የራሳቸውን ዕድል በራሳቸው የመወሰን መብታቸው ሊከበር ይገባል የሚል ሲሆን፣ ይሄም ከዋናው የሀገሪቱ ፖለቲካዊ ማህበረሰብ እስከ መገንጠል ድረስ ለመሄድ የሚያልም ነበረ። ይህንን የፖለቲካ ግብ አንግበው የተንቀሳቀሱ ተቃዋሚዎች በዋናነት በኤርትራ፣ በኦሮሚያ፣ ሶማሊያ፣ ኦጋዴን ሲሆን በትግራይ፣ በአፋር፣ በሲዳማ፣ በጌዲዮና በሌሎችም አካባቢዎች ከሞላ ጎደል ተመሳሳይ ብሔር ተኮር ንቅናቄዎች በማቆጥቆጥ ላይ ነበሩ። የእነዚህ ብሔረተኛ ኃይሎች አይነተኛ ባህሪ ብዙዎቹ የተደራጁና የትጥቅ ትግልም የሚያካሂዱ ወይም ለማካሄድ የተዘጋጁ መሆናቸው ነበረ። ሁለተኛው የተቃዋሚ ጎራ ከተሞችን ማዕከል አድርጎ የተጀመረ ሲሆን ይሄም ምሁራንና ልሂቃኑ በተለይም የዩኒቨርሲቲ፣ የኮሌጆችና የሁለተኛ ደረጃ መምህራንና የሁለተኛ ደረጃ ትምህርት ቤቶች ተማሪዎች ጭምር የሚሳተፉበት የለውጥ ፈላጊ ኃይሎች ስብስብ ወይም እንቅስቃሴ ነበረ። እነዚህ ተቃዋሚ ኃይሎች እንደ ብሔረተኞቹ እንቅስቃሴዎች ድርጅትና የተብራራ የፖለቲካ ፕሮግራም አልነበራቸውም። ዓላማቸው አጠቃላይ ማህበረሰቡን ለፖለቲካ ለውጥ ማነሳሳት ነበረ። በዚህ መሰረት በብሔረሰብ፣ በሃይማኖት ወይም ማህበራዊ ክፍል ሳይለያዩ ንጉሳዊ አገዛዝ ተሻሽሎ ወይም ተወግዶ የሕዝቦች ነጻነት፣ እኩልነት የሚከበርበት፣ የብሔረሰብ ጭቆና የሚወገድበት የዲሞክራሲ ስርዓት በሀገሪቱ እንዲመሰረት ጠንካራ ትግል አካሂደዋል። ወደፊት በዝርዝር እንደምንመለከተው እንደ ኢህአፓ፣ መኢሶን፣ ወዝሊግ ወዘተ የመሳሰሉ ኅብረ ብሔር ፓርቲዎች ብቻ ሳይሆኑ እንደ ሻዕቢያ፣ ህወሓት፣ ኦነግ፣ ኢጫት ወዘተ የመሳሰሉት ብሔረተኛ እንቅስቃሴዎችም አባሎቻቸውን የመለመሉት በአመዛኙ ከዚሁ የፖለቲካ ለውጥ ፈላጊ ኃይል ወይም እንቅስቃሴ ውስጥ ነበረ። ከፍ ሲል በተመለከቱት የተቃውሞና የለውጥ እንቅስቃሴዎች በመመራት የማህበረሰቡ የተለያዩ ክፍሎች ያደረጉትን ትግልና የተጫወቱትን ሚና ቀጥሎ ባጭር ባጭሩ ለመዳሰስ ጥረት ይደረጋል። በዚህ መሰረት በገበሬው፣ በሰራተኛውና በሀገራችን ነባራዊ ሁኔታ ቁልፍ ሚና የተጫወተውን የተማሪውን ትግል በማከታተል እንመለከታለን። ውድ የኢትዮ ሜዳ ቤተሰቦች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 9 አብቅቷል። በቀጣይ ክፍል 10ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየትም እንድትሰጡን፣ የቻናላችን የቅርብ ቤተሰብ ወይም member በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።